ያው sometimes በ2026 ይከፈታል ብለን ተስፋ እናደርጋለን።
ህጉ ወጣ አሁን ነጋሪት ላይ።
አዎ። ምንድን ነው ህጉ? So የኩላሊት ነቅሎ ተከላ አለ። ጳውሎስ ውስጥ active ነው፣ እየሰራ ነው። የኩላሊት ነቅሎ ተከላ አሁን የሚሰራው living donor liver transplant የሚባለው ነው። Living donor ማለት ምንድነው? በህይወት ያለ ሰው አንድ ኩላሊቱን ሰጥቶ match ተደርጎ በ blood type ም የተለያዩ ነገሮች አሉ match የሚደረግ፣ እሱ ይሰራል። Living donor በህይወት ያለ ሰው ግማሹን ሰጥቶ። ህጉ የሌለው አሁን አዲስ የወጣው ምንድነው? ከሞትን በኋላ brain death የሚባለው brain ኣችን ያው መስራት ያቆማል። መስራት ሲያቆም ግን የውስጡ እሱ በዶክተሮች determine ተደርጎ ሁለት specialist ኦች confirm ካረጉ በኋላ የውስጡ አካላችን ኦርጋኖቹ በደንብ ይሰራሉ። እሱ confirm ከተደረገ በኋላ ሰው brain dead ከሆነ በኋላ ኦርጋኑ ውስጡን ያሉትን የሰውነት አካላት መለገስ ይችላል የሚለው ህግ ወጥቷል። ነጋሪት ጋዜጣ ላይ ግንቦት በዚህ ዓመት ወጥቷል። ጉበት ብቻ አይደለም፣ ኩላሊትም።
ሁሉ።
አንድ ሰው ስንት ሰው ያድናል ብለናል? ስምንት ሰው ያድናል አንድ ሰው። ሁለት ሳምባ አለ፣ ልብ አለ፣ ጉበት አለ፣ ሁለት ኩላሊት አለ፣ ጣፊያ አለ፣ አንጀት አለ። ስምንት ሰው አንድ ሰው ማዳን ይችላል። ሌላው ደግሞ አይን፣ ሁለት የአይን ብርሃን መስጠት እንችላለን፣ cornea transplant። ወደ 75 ደግሞ tissue transplant ወደ 75 ሰዎች መዳን ይችላሉ አንድ ሰው በሰጠው ይሄ የ bone marrow tissue transplant የመሳሰሉትም ማለት ነው። እና እሱ ህጉ ከሞትም በኋላ እነዚህ አካሎቻችንን ብንለግስ ጥሩ ነው። ህጉ ጸድቋል።
የዶክተር ሆራ ወንድም ገመቹ እኮ ዶክተር ሆራን አድኖታል።
አዎ።